በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ኃይለ ገብርኤል ነኝ። ዛሬም እንደተለመደው አስተማሪ ቁም ነገር አዘል ትምህርቶችን፣ ቪዲዮችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ፣ ህይወታችንን የሚቀይሩ፣ እኛን ወደ ንስሐ የሚስቡ፣ የሚጠሩ ትምህርቶችን፣ ቪዲዮችን አዘጋጅቻለሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ቪዲዮን like እና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ፍርሃትን ፈራሁት እንዳለ ሐያሲው ሀገሬ ኢትዮጵያ በመሬት መንቀጥቀጥ እንዳትጠፋ ፈራለሁ። አዎ ፈርቻለሁ። በመሬት መራድ እንዳትጠፋ ፈርቻለሁ። አዎ ፈርቻለሁ። የጎርፍ ሙላት መጥቶ ከተማይቱን እንዳያጠፋት ፈርቻለሁ። አዎ ፈርቻለሁ። በጦርነት ምክንያት እርስ በርሳችን እንዳንፈርስ ፈርቻለሁ። አዎ ፈርቻለሁ። እሳተ ገሞራ እንዳይመጣ ፈርቻለሁ። አዎ ፈርቻለሁ። አውሎ ንፋስ መጥቶ እንዳያጠፋን ሰግቻለሁ። አዎ ፈርቻለሁ። ኃጢአታችን ስለበዛ እግዚአብሔር እንዳይቀጣን ፈርቻለሁ። አዎ ፈርቻለሁ። ከሰማይ እሳት እንዳይወርድ በንፍር ውሃ እንዳንጠፋ ፈርቻለሁ። አዎ ፈርቻለሁ። በእኛ ምክንያት ምንም የማያውቁ ሕፃናት እንዳይጠፉ፣ አረጋውያን ጧሪ ቀባሪ ያጡት እንዳይጠፉ ፈርቻለሁ። አዎ ፈርቻለሁ። የኢትዮጵያ ታሪክ እንዳይበላሽ፣ የኢትዮጵያ ማንነት መሳቂያ መሳለቂያ እንዳይሆን ፈርቻለሁ። አዎ ፈርቻለሁ። ኢትዮጵያ ስብዕና ያጣች ሀገር እንዳትሆን ፈርቻለሁ። ያስፈራኛል። እያየሁት ያለሁት ያስፈራኛል። ኃጢአቱ ያስፈራኛል። ተንኮሉ ያስፈራኛል። ጦርነቱ ያስፈራኛል። የአባቶች ዝምታ ያስፈራኛል። የመንግስት ጭካኔ ያስፈራኛል። ስለዚህ ፈራለሁ። ነገን እንድፈራ አታድርጉ። ነገን ተስፋ እንዳደርግ መንገዱን አሳዩን። መንገዱ ደግሞ አንድ ነው፣ እርሱም ንስሐ ነው። ንስሐ ገብተን እግዚአብሔር እንዲታረቀን፣ ንስሐ ገብተን ሀገሪቷን እንዲምራት፣ ንስሐ ገብተን ኢትዮጵያን በቀደመ ክብሯ እንዲያቆያት፣ ሰንደቅ ዓላማዋ በከፍታ ማማ ላይ እንድትውለበለብ እግዚአብሔር ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቁ አባቴ የአቡነ ሲኖዳ ተራዳይነት ከሁላችን ጋር ይሁን። አዎ ውስጤ ተቃጥሎ ነው። እንቅልፍ አጥቼ ነው። የሰው ጭንቀት አሳዝኖኝ ነው። እየደወሉ እንባቸው፣ እየደወሉ ብሶታቸው፣ አረ ዝም አላችሁ የሚለው ጥያቄያቸው አስጨንቆኝ ነው። አዎ ያስጨንቃል። በመጨረሻው ዘመን አስጨናቂ ቀን እንደሚመጣ ይሄን እወቅ ይላል ቅዱስ ጳውሎስ። አስጨናቂ የምንሰማው የሚያስጨንቅ፣ የምናነበው የሚያስጨንቅ፣ የምናየው የሚያስጨንቅ፣ እያንዳንዱ ነገር የሚያስጨንቅ ሆኗል። እንዴት አንጨነቅ? ስለዚህ ነው ይህን መልእክት ያስተላለፍ ነው። እግዚአብሔር ይቅር ባይ ነው። በ micro second ውስጥ እግዚአብሔር መማር ይችላል። የእኛ መመለስ እንጂ እግዚአብሔር ለምህረት የዘገየ አምላክ አይደለም። እግዚአብሔር ይቅር ባይ ነው። በይቅርታው ይቅር እንዲለን፣ በምህረቱ እንዲጎበኘን፣ በቸርነቱ እንዲዳብሰን ለእግዚአብሔር ልንመለስ ያስፈልጋል። መሸጋገሪያው ጠመንጃ አይደለም። መሸጋገሪያው ሙስና አይደለም። መሸጋገሪያው ዘረኝነት አይደለም። መሸጋገሪያው ደም ማፍሰስ አይደለም። መሸጋገሪያው ንስሐ ነው። መሸጋገሪያው ከእግዚአብሔር ጋር መታረቅ ነው። ውሃ የሌላት ሀገር የውሃ ቀን ከምትል የንስሐ ቀን ብላ ብታውጅ፣ Valentine Day ብላ ከምታውጅ የፍቅር ቀን ብላ ብታውጅ፣ የይቅርታ ቀን ብላ ብታውጅ፣ የስምምነት ቀን ብላ ብታውጅ፣ የመከባበር ቀን ብላ ብታውጅ፣ የመረዳዳት ቀን ብላ ብታውጅ ይጠቅም ነበር። የኢትዮጵያ መገለጫዋ ያ ነው። የኢትዮጵያ መገለጫዋ March 8 አይደለም። የኢትዮጵያ መገለጫዋ ክፉ ስራ የሚሰራበት ghost spirit day አይደለም። የሰይጣን መንፈስ ቀን አይደለም የኛ። ሃሎዊን አይደለም የኛ። Christmas ብሎ ማክበር አይደለም የኛ። እባካችሁን እንመለስ። እኛ ነቢይ አይደለንም። እኛ ጠንካራ ሰባኪ አይደለንም። እኛ ቅዱስ አይደለንም። እኛ ቅዱሳን አይደለንም።
የሚታየንን ግን እንናገራለን። በዘመናት ታሪክ ተደርጎ የማይታወቅ ኢትዮጵያ አዘቅት ውስጥ ነው ያለችው። በ5000 ዓመት ታሪክ ተደርጎ የማይታወቅ ኢትዮጵያ መከራ ውስጥ ነው ያለችው። በ37 ዓመት የገዳማት ጉዞ እንደዚህ አይነት አስጨናቂ አስፈሪ ጉዞ የለም። ወደ የትም ቦታ ለመሄድ የሚያስፈራ። አዎ፣ ይሄ ታሪክ መቀየር የሚችለው፣ ታሪካችንን ሊለውጥ የሚችለው ባለስልጣን አይደለም። ታሪካችንን ሊለውጥ የሚችለው መሳሪያ አይደለም። ታሪካችንን የሚለውጠው እሱ እግዚአብሔር የታመነ ነው። በወጀቦች መካከል መንገድ ያለው፣ አውሎ ንፋሳትን የሚገስጽ፣ ስሙም የጸና ግንብ የሆነ የድንግል ማርያም ልጅ ኤልሻዳይ መድኃኔ ዓለም አማኑኤል ነው። የኢትዮጵያን ታሪክ መቀየር የሚችለው፣ የሀገሬን ታሪክ መቀየር የሚችለው፣ እንባ የሚያብሰው፣ ቀና የሚያደርገው፣ የሚያረጋጋው እርሱ እግዚአብሔር ነው። ስለዚህ ወደ እግዚአብሔር እንመለስ። ሁለት ነው መልእክቴ። አንደኛው መልእክቴ ለቤተ እምነት ነው። ቤተ እምነት ያላችሁ ሰዎች ጸሎትን አውጁልን፣ ንስሐ እንድንገባ አድርጉን፣ ከእግዚአብሔር ጋር እንድንታረቅ አድርጉን፣ መንገዱን አሳዩን፣ ከክፋት መንገድ መልሱን። መንግስት ተዘልፎ ተዘልፎ ያልሰማ አንገቱ የደነደነ አንድ ቀን መቆረጡ አይቀርም ይላልና ግዴላችሁም። መሳሪያ የማያስጥለው ሞት በእያንዳንዱ ቤት ማንኳኳቱ አይቀርም። እውነተኛ ንስሐ ከደርቡ ውረዱ፣ መስቀልን አክብሩ፣ ቤተክርስቲያንን አክብሩ፣ ሙስሊሙን አክብሩ፣ ቤተ እምነቱን አክብሩ፣ ባህልን አክብሩ፣ ታሪክን እወቁ፣ አባቶቻችሁን አክብሩ። ያለ ትላንት ዛሬ፣ ያለ ዛሬ ነገ የለም። ከአባቱ የሚቀድም ልጅ የለም። አባቶቻችን ሰርተው ያቆዩትን ታሪክ አታጥፉ። አባቶቻችን ሰርተው ያቆዩትን ባህል፣ ማንነት፣ እሴት፣ ስብዕና አታጥፉ። ትውልዱ መረን እንዲሆን አታደርጉ። ለመረንነት እውቅና አትስጡ። ለብልግና እውቅና አትስጡ። ለኃጢአት እውቅና አትስጡ። ለክፋት እውቅና አትስጡ። ህዝቡ ደግሞ እኛ ኢትዮጵያውያን በአንድ ወቅት ጣሊያን ኢትዮጵያን በወረረበት ሰዓት፣ ለ5 ዓመት በመጣበት ሰዓት ከ1928 እስከ 1933 ዓመተ ምህረት አፄ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ወደ እንግሊዝ በሄዱበት ሰዓት ያለ መሪ ጣሊያንን ያሸነፍን ነን። ያለ መሪ፣ መሪ ሳይኖር የተዋጋን፣ ወራሪን ያሳፈርን ጀግኖች ነን እኛ ኢትዮጵያውያን። አሁንም ወደ መልካም ነገር የሚመራን ቤተ እምነት ወይንም ቤተ መንግስት ባይኖር እኛ ወደ እግዚአብሔር በየራሳችን ከቤት እንጀምር ንስሐ መግባትን፣ ከአልጋ መውረድን፣ ከተጣላነው ጋር መታረቅን፣ የተጣላን እንታረቅ፣ የወሰድን እንመልስ፣ የበደልን እንካስ፣ ራሳችንን እንመልከት፣ ኃጢአታችንን እንመልከት፣ በደላችንን እንመልከት፣ ስራችንን እንመልከት። ያን ጊዜ እግዚአብሔር ወደኛ ዘንበል ይላል፣ በምህረት እጁ ይዳብሰናል፣ በፍቅር ይጎበኘናል። ለኢትዮጵያ የሚያዋጣት ንስሐ ነው።
ለሚያስተምሩን ለሚገስጹን ለአባቶቻችን እግዚአብሔር አምላካችን ረጅም ዕድሜን ያድልልን። እኛም ቤተሰቦች እነዚህን አይነት ትምህርቶች እየሰማን ራሳችንን የምንለውጥበት፣ 30፣ 60፣ 100 ፍሬ የምናፈራበት እግዚአብሔር አምላካችን ያድርግልን።
አብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ፣ ሃሌሉያ ለኤልሻዳይ፣ ሃሌሉያ ለአዶናይ፣ ሃሌሉያ ለያህዌ፣ ሃሌሉያ ለኢየሱስ፣ ሃሌሉያ ለጸባኦት፣ ሃሌሉያ ለክርስቶስ፣ ሃሌሉያ ለአማኑኤል ብዬ ሰግዳለሁ። ስትሰግድ ሌላ መንገድ ይሰጥሃል። አለን፣ ሌላ መንገድ አለን። ሁልጊዜ ሌላ መንገድ አለን። ወደ ሄሮድስ እንዳንሄድ ሌላ መንገድ አለን። ስለዚህ ቤተልሔም የሌላ መንገድ ውጤት ናት። ከዛ በኋላ ወደ ሀገራቸው ገቡ። አይተውት ገቡ፣ ሰግደውለት ገቡ፣ አምልከውት ገቡ፣ አምልከውት ገቡ። አየህ፣ እግዚአብሔር ስሙ የተመሰገነ ይሁን። አዩት፣ በቃ ብርሃኑን አዩት፣ ክርስቶስን አዩት፣ ክብሩን አዩት፣ ሞገሱን አዩት። በመጀመሪያ በተስፋ አዩት፣ በእምነት አዩት፣ በሞገስ አዩት፣ አሻግረው አዩት።
ያን ወረሱ። ከወረሱት በኋላ ደግሞ በአካል አዩት። በአካል ታየዋለህ። የኛ አምላክ ሁልጊዜ ወደ አካል ነው የሚገለጠው። የምትፈልገውን በአካል ይገልጥልሃል። ሰማዩን በአካል ይገልጥልሃል። መንግስቱን በአካል ይገልጥልሃል። ብርሃኑን በአካል በሚገልጽበት ጊዜ የሚጀምረው ከውስጥህ ነው፣ ከውጭ አይደለም። ከውስጥህ ከጀመረ ከውጭ ይታያል። ከውጭ ታየ ክርስቶስ ከድንግል ማርያም ውስጥ ተጸንሶ በአካለ ስጋ ተወልዶ በውጭ ታየ። እንዲታይ ፈልገው የነበሩት አባቶች እንዲታይ በሚፈልጉት ትውልዶች መካከል ተገኘና ልጆቻቸው አዩት፣ ክብሩን አዩት፣ ማዳኑን አዩት፣ ቤዛነቱን አዩት፣ ፍቅሩን አዩት። ምን ላድርግልህ ትወዳለህ እያለ ክብሩን ከነሞገሱ ከነማዳኑ አዩት፣ ብርሃኑን አዩት። እረኞችም አመሰገኑት፣ መላእክትም አመሰገኑት። ቀና ሲሉ በብርሃን ተሞሉ። ቀና በሉ ወደ ላይ። አቀርቅረህ የምትሄደው አይነ ጥላ ስለያዘህ ነው። አቀርቅረህ የምታገለግለው አይነ ጥላህ ክፉዎችን በቦታው በአንተ ቦታ ላይ ስላቆመ ነው። አንገትህን ደፍተህ የምትሄደው አንገት የሚያስደፋ መንፈስ ስለወረስክ ነው። በአባቶች መንፈሳዊ ታሪክና ሕይወትም ውስጥ የመኖር ሞገስን ስላልተቀበልክ ስላልወረስክ ነው። የወረስከው አዳልሞቴን፣ ወሰንገፊን፣ ዛሮችን፣ አርሜት፣ ሞሄት፣ ቦዠን ይህን ወረስከው። ይህንን ወርሰህ እንዴት ነው ክርስቶስን የምታየው? ስለዚህ በባህል ነው የምታየው፣ በወግ ነው የምታየው፣ በእምነት አይደለም የምታየው። በእምነት ቢሆን እምነት አብሮ እየተወለደ ክርስቶስን በቤተልሔም አግኝተው በአምልኮት እየተገለጸ ሁሉ ነገር ከፊትህ ብርሃን እየበራ ዘመንህም ጊዜህም ሁሉ አሳርን አያመጣም። ክፉ ትውልድንም አትወልድም ነበር። ክፉ ትውልድን የወለድነው የምናየው ነገር ክፉ ስለሆነብን ነው። በክፉ ዓይናችን አየን፣ ክፉ ትውልድ ተወለደ፣ ክፉ አየን። በቃ ይሄ እኮ ነው። እዚህ ጋር አያችሁ፣ ኢየሱስ ክርስቶስን አዩት፣ ሲያዩት ሰገዱለት። ተስፋችሁን ታዩታላችሁ፣ በተስፋችሁ ውስጥ ስገዱ፣ ይመጣል፣ ታገኙታላችሁ። እንጀራ በመፈለግ አይደል እድሜያችን ያለቀው? እንጀራ አልመጣ ብሎ ስንት ሚሊዮን ሕዝብ ተሰዶ እንጀራ ለመጥገብ አይደል የተሰደደው? ሌላ ምን አለ? ለእንጀራ እኮ ተሰደደ። በቤተልሔም በይሁዳ በዳዊት ከተማ መድኃኒታችን ኢየሱስ ክርስቶስ ተወልዶላችኋል። እግዚአብሔር ስሙ የተመሰገነ ይሁን። የአምላክ ክብር የሞገሳዊ ጸጋ ጥበቡ ይጠብቀን። የማዳኑ ቤዛ ለሀገራችን፣ ለምድራችን፣ ለወገኖቻችን እንዲድረስ የቤተልሔሙ ንጉሥ ኢየሱስ ክርስቶስ ውስጣችንን በብርሃኑ ይግዛን፣ በሰማያዊ ተስፋ ይግዛን። መውጫው መግቢያውን ይባርክልን። ዕለት ዕለት ሕይወታችንን በቀኙ የያዘን በክርስቶስ ሥጋና ደም ታትመን የመንግስቱ ወራሾች እንድንሆን አምላካችን ያብቃን። ሁላችንንም እግዚአብሔር ይባርከን። በልደቱ ተስፋና ቃል የተዋጀን እንድንሆን ያግዘን። አሜን።
ያቺን ኃጢአተኛይቷን ማርያም በስምዖን ዘለምጽ ቤት እንድትገባ ያደረጋት የስምዖን ዘለምጽን ኃጢአተኝነት ሳይጸየፍ የገባውን ጌታችን ኢየሱስ ክርስቶስን እዛ ቤት ውስጥ በማየቷ። ክርስቶስ አሁንም ኃጢአት ስንሰራ ሊተወን ለምን እንደማይፈልግ ታውቃላችሁ? እኛ ኃጢአት ለመስራት አብረን የምናሰማራቸውን ሰዎችም እንኳን ላተርፍ እችላለሁ እኮ ብሎ ስለሚያስብ እኮ። ታዲያ አምላካችን ጽድቅ ስንሰራ ሳይሆን በደል ስንሰራ እንኳን እኮ ሊተወን የማይፈልግ አምላክ ነው። እኛ ልንሸሸው እንችላለን እንጂ እግዚአብሔር በፍጹም አይሸሸንም። ያለ እሱ ሕልውና እንደሌለን ያውቃል። ኃጢአትም እየሰራን በጸጋውና በቸርነቱ ሊጠብቀን እድሜ ለንስሐ የሚጨምርልን፣ ሌሊቱን እያስመሸ ቀኑን የሚያስነጋልን እኮ የተረፈንን ኃጢአት እንድንሰራ አይደለም። እግዚአብሔር ባወቀ ትላንትና ማድረግ ያቃተንን ዛሬ መጨመር ያለብንን ጽድቅ እንድንሰራ ነው። እኛ ግን ታውቁታላችሁ፣ ትላንትና መሽቶ ዛሬ ሲነጋ ትላንትና ያልሰራነውን ጽድቅ ዛሬ ለመስራት እንጠቀምበት ይሆን? ትላንትና ስንት የተረፉን ኃጢአቶች አሉ አይደል እንዴ? ዛሬ ልንጨርሳቸው የሚያስፈልጉ። ለጽድቅ ቀጠሮ የሌለ ቀጠሮ አያስፈልገውም እኮ። ለኃጢአትም ቀጠሮ አያስፈልገውም። ኃጢአት መቆም ያለበት ነው። ጽድቅ መሰራት ያለበት ተግባር ነው። ስለዚህ ጌታችን ኢየሱስ ክርስቶስ ኃጢአተኞችን፣ በደለኞችን፣ ክፉዎችን ሰዎችን በክፋታቸው በተለያዩ ምስቅልቅል ባለ ማንነታቸው አሁንም እድሜ እየሰጣቸው የሚሄደው ከስህተታቸው ሊታረሙ የሚችልበትን፣ ልክ ያጨው ስጋውን እንዳይበሰብስና ቆይቶ እድሜ እንዲኖረው እንዳደረገው ሁሉ ለመበስበስ ያሉትን ጨው አያተርፋቸውም። እየሰማችሁ ነው። ስጋው ሳይበሰብስ ነው ጨው ሲነሰነስበት እድሜ የሚሰጠው እንጂ የበሰበሰው ስጋ ላይ እና የተበላሸው ስጋ ላይ ጨው ቢነሰነስበት እድሜ አይሰጠውም። ሳትበላሹ ሰውነታችሁ ክፋትን ተለማምዶ ከኔ መራቅን ሳይለምድ እባካችሁ ስጋ የተባለውን ሰውነታችሁን ጨው በሆነው በቃሌና በማንነቴ ሟሹት፣ በደንብ አድርጋችሁ እሹት፣ እድሜ እንድጨምርላችሁ እያለ ነው።
ዛሬ ታኅሳስ 29 ቀን ለእኛ ለሰው ልጆች ብቻ ሳይሆን መላእክትም ሌሊት ተቀን እያመሰገኑት ያለ ዘመን እያመሰገኑት ዘያፈተውሙ ለመላእክት ከመ ያሐውጽዎ አመስግነውት እንዲያመሰግኑት አይተውት እንዲያዩት የሚያስመኛቸውን ፈጣሪያቸውን ዛሬ ተገልጦ አይተውታል። ስለዚህም ነው ዛሬ እንግዲህ ቤዛ ኩሉ ሲባል ኋላ ይነግሩናል ሊቃውንቱ እንጂ ከላይ ያሉ መላእክት እግዚአብሔርንም ዛሬ ያዩት ዛሬ ፈጣሪያቸው የተገለጠበት ቀን ነው። በሁለተኛ ደግሞ ለእኛ በተደረገው ነገር አመስግነውታል። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ በሰማይ ምስጋና ይሁን አምላክ ሰው ሆነ፣ ወሰላም በምድር በምድርም ደግሞ ምስጋና ይሁን ማለት ሰው አምላክ ሆነ፣ ለሰው ልጅ ግዛኑ ነጻነት መንፈስ ቅዱስ ተሰጠው ብለው ለሰው በተደረገው ነገር እንደ ራሳቸው ቆጥረው ወይ ትሕትና ሰውን ምን ያህል ብትወደው ነው ብለው በዚህ መላእክት ፈጣሪያቸውን አመሰገኑት። ለዘተወልደ እምቅድስት ድንግል ከሰው ልጆች መርጦ በቀዳሚት ሔዋን የጠፋነውን በዳግሚት ሔዋን ለመመለስ፣ በሴት የጠፋነውን በሴት ለመመለስ፣ በእንጨት የጠፋነውን በእንጨት ለመመለስ፣ በመብል የጠፋነውን በመብል ለመመለስ ሰው መሆኑን አይተው መላእክት አመሰገኑት። ዮም ሰማያዊ በጎል ሰከበ፣ ሰማያዊ ልዑል ሩቅ ምጡቅ የሚሆን ጌታ ከምን ከደመናት ከቁባር ሁሉ በላይ አጽነነ ሰማያተ ወረደ፣ ሰማያትን ዝቅ ዝቅ አድርጎ ወርዶ ከእግሩ በታች ጨለማ ያለ ወቁባር ታሕተ እገሪሁ የማይታይ የማይመረመር ተጽዕነ ላዕለ ኪሩቤል በኪሩቤል ላይ ደግሞ ተጭኖ የሚመሰገን ወሰረረ በክነፈ ነፋስ ከነሱ ሕሊናም የሚመጥቃቸው ጌታ ሊያዩት የማይቻል ዘይጠፍር በማይ ጽርሖ አዳራሹን በውሃ የታታ ወረሰየ ደመና መከየዶ ደመናን መረማመጃው የሚያደርግ በመባርክት የሚመሰገን ጌታ ዛሬ በጎል ተጥሎ ተመሰገነ፣ በበረት ተወለደ። እኛ ርስት የለንም ነበርና ለስደተኞቹ ቤት ለመስጠት እሱ ቤት አልባ በበረት ተወለደ። እንስሶች ነበርንና እኛን ከእንስሳነት ወደ ባለ አእምሮ ወደ ሰውነት ለመመለስ እሱ በእንስሶች መሃል ተወለደ። መስዋዕታችን ኢየሱስ ክርስቶስ መስዋዕት በሚሆኑ በበጎች በከብቶች መካከል ተወለደ። ስለዚህ ጌታችን ኢየሱስ ክርስቶስ ምድርን ሰማይ ለማድረግ እሱ ከሰማይ ወርዶ በበረት ተኛ። እሱ በበረት ሲተኛ ለእኛ ሰማይ ሀገራችን አደረገ። እሱ ምድርን ሀገር ሲያደርግ ለእኛ ሰማይን ሀገር አደረገ። ወኮነ ሰማይ ዓለመ ወዓለምሂ ሰማየ ኮነ። እንግዲህ ክርስቶስ ስለተወለደልን ሰማይ ቤታችን ዓለማችን ሆኗል፣ ሂደን እንገባበታለንና፣ ምድር ደግሞ ሰማይ ሆኗል፣ ክርስቶስ ተወልዶበታልና። ለዘወለዶ አብ በምስጢር ዘኢይትረከብ ወለደቶ ቅድስት ድንግል በምስጢር ዘኢይትረከብ። በማይመረመር ምስጢር አብ የወለደውን በማይመረመር ምስጢር ድንግል ወለደችው። ወስብሐትኒ በውስተ ሰማይ ኮነ በዲበ ምድር። መላእክት የሚያመሰግኑትን ምስጋና የሰው ልጆች ተገልጦላቸው ተዋሕዶላቸው አመሰግኑበት ያለው ይህንን ነው። ስለዚህ እንስሳ የነበርነውን አራዊት የነበርነውን መልሶ ሰው ለማድረግ በከብቶች መካከል ለተወለደ ለእግዚአብሔር ምስጋና ይሁን።
በጣም ክፉ ኃጢአት ማለት ሆዳምነት ነው። ክርስቲያኖች እዩ፣ ቁጠሩ፣ እንድትይዟቸው ፈልጋለሁ ዛሬ ስለ እያንዳንዳቸው ጥቅስ እየጠቀስኩ የእያንዳንዳቸው መድኃኒትም አላቸው። ያ ረጅም ጊዜ ይወስድብኛል። እግዚአብሔር ከፈቀደ ሌላ ጊዜ እንማማራቸዋለን። ደግሞ እነዛ እንደ ሕክምና አላቸው። ልክ ለጨጓራ የራሱ፣ ለኩላሊት የራሱ፣ ለየአይነቱም እንዳለው እነዚህ ሁሉ ለምሳሌ የዚህ መሰረታዊው ጾም ነው። እርግጥ መነሻው ጾም ብቻ አይደለም፣ መሰረታዊ መፍትሄ ያላቸው ክርስቲያኖች። እኔ መጀመሪያው ክፉ ገዳይ በጣም የኃጢአት ስር ቅዱስ ባስልዮስ እንዲያውም ምን ይለዋል? ይሄን ሆዳምነት እንደ ብስባሽ ነው ይላል። ብስባሽ ብዙ ትል ከዚያ ውስጥ እንደሚፈላ ይላል። ሆዳምነትና ሁለተኛው በጣም ክፉ የሚባለው ኃጢአት ትዕቢት ነው። ሆዳምነትና ትዕቢት ይላል ቅዱስ ባስልዮስ ዘቂሳርያ የሌሎቹ ኃጢአቶች ሁሉ መፈልፈያዎች ናቸው። ብስባሽ ይመስላሉ። ብስባሽ መዓት አይነት ትል እንደሚያስገኝ እነዚህም ኃጢአትን በሙሉ ይወልዳሉ፣ ይፈላባቸዋል፣ ከነዚህ ይፈለፈልባቸዋል ይላል። ስለዚህ ሆዳምነት በጣም አደገኛ ኃጢአት ነው። ክርስቲያኖች፣ እግዚአብሔር ከእንደዚህ ያለው ነገር በቸርነቱ ይጠብቀን። ትዕቢትን ሁለተኛ ቢሆንም እኔ ወደ መጨረሻው አመጣዋለሁ። ሁለተኛውና ልክ እንደዚሁ በጣም የሚያረክሰው ኃጢአት ደግሞ ዝሙት ነው። ምንድነው አልኳችሁ? ዝሙት ወይም ፈቲው ፍትወትም ቢባል ሰፋ ብሎ ይሄም ብዙ ነገሮችን ነው የሚያጠቃልለው። ክርስቲያኖች፣ ይሄ ኃጢአት በጣም በጣም ሰውነትን የሚያረክስ ነው። ቅዱስ ጳውሎስ እንዳለው ሌላውን ኃጢአት ሁሉ ብንሰራ ከሰውነታችን ውጭ ነው የምንሰራው፣ ዝሙትን ግን በሰውነታችን ነው የምንሰራውና ነፍሳችን ስጋችን ፈጽሞ ጨለማ የሚያደርግ፣ የነፍስ ብርሃንን እጅግ አድርጎ የሚጋረድ ጨለማ የሚያደርጋት ኃጢአት ዝሙት ነው። እግዚአብሔር ከዚህ ኃጢአት በቸርነቱ ይጠብቀን እና ይሄም ዝሙት ሲባል በገቢር ወንዱ ከሴት ጋር ሴቱ ከወንድ ጋር ብቻ ሲተኛ የሚሰራው ኃጢአት አይደለም ክርስቲያኖች። እንዲሁም ቅዱስ ባስልዮስ በረከቱ ይደርብንና ያ ተአምራት አድራጊ ያ ቅዱስ ያ ትልቅ ሊቅ ምን እንደሚል ታውቃላችሁ? ስለ ራሱ ሲናገር እኔ ከሴት ጋር ተኝቼ አላውቅም፣ ግን ድንግል አይደለሁም ይላል። የኛ ትሁት አባት በእውነት በረከቱ ይደርብን። ይኸው ምን ማለት እንደሆነ ተመልከቱ። እሱ በጣም ትሁት ስለሆነ ነው። እሱ እኮ ቅዱስ ኤፍሬም ሂዶ ሲያየው ከአፉ የሚናገረው ቃለ እግዚአብሔር ሲወጣ እግዚአብሔር ለቅዱስ ኤፍሬም ምን አድርጎ አሳየው? እሳት እሳት እየወጣ ተዋሳያንን ሲያቃጥል አሳይቶታል። ቅዱስ ባስልዮስ በእውነቱ እንዴት ያለውትን ሰይጣናት እየቀጣ ሰዎችን ነፃ የሚያወጣ መሆኑ ተአምራቱ ይነገራል። እጅግ ብዙ ድንቅ ተአምር የሰራ፣ ብዙ ስርዓቶችን የሰራ፣ በተለይ ቅዳሴያችን የአምልኮታችን ስርዓት የሰራ እጅግ ግን ትሁት አባት ነው እና ምን አለ? እኔ ከሴት ጋር አልተኛው ግን ድንግል አይደለሁም። ምን አይነት ትህትና ነው? ምን አይነት ራስን መክሰስ ነው? ምን አይነት ንስሐ ነው? እግዚአብሔር አምላክ የእሱን ንስሐ ለሁላችን ያደለን። እግዚአብሔር አድሮበት ያ ሁሉ ተአምር የገለጸለት። ክርስቲያኖች በእውነት እሱ ያላደረገው ተአምራት የለም። ግን እንደዚህ ብሏል እና ይሄ ዝሙት አጠቃላይ የሚያጠቃልለው ንጹህ ያልሆኑ ስሜቶች፣ ንጹህ ያልሆኑ ስሜቶች ማለት ምሳሌ አንድ ወንድ አንዲት ሴት በዚህ ስትሄድ አይቶ የሆነ መጥፎ ስሜት ከተሰማው፣ ሴቲቱም ወንድ አይታ ልክ ታምራለች ያምራል ከሚለው ጀምሮ የስጋዊ ስሜት ሲሰማው፣ ጌታም ያለው እንደዚያ ነው። በስድስት በተለይ ደግሞ ንጹህ ያልሆነ ሐሳብ ወደ አይምሯችን ሲመጣ ተቀብለነው ዝም ብለን የምናስበው ከሆነ መቀበል ነው። ያ ገብቷቸዋል። ያንን ሐሳብ በአይምሯችን ቦታ ጊዜ ስንሰጠው ርኩሰትን ወደ ውስጣችን ማስገባት፣ የረከሱ ሐሳቦችን ከዚህ ጋር ከመጥፎ ስሜቶቻችን ጋር ደስታ ማግኘት፣ ለምሳሌ እንደዚህ ነገሮች በማሰብ መደሰት፣ መተባበር ከነዚህ ሐሳቦች ጋር። ክርስቲያኖች እነዚህ በጣም በጣም በሐሳብ በምናብ ከነዚህ ጋር ከዝሙት ጋር ከድሪያ ጋር ከምናምን ጋር የተገናኙትን እያሰቡ ያሳለፍናቸው የኃጢአት ዘመናትም ይሁን ወይም በፊልም የምታውቁት በልብ ወለድ የምታውቁት አእምሯችን ላይ የተቀረጸው ያን እያሰቡ ራስን ማስደሰት የመጨረሻ ዝሙት ነው። ራሱ በገቢር እንደተፈጸመ ይሁን። በነገራችን ላይ ዝሙት አይምሮን ጨለማ የሚያደርግ ነው። ቅድም እንዳልኳችሁ እንደዚህ አይነት ሐሳቦች በሙሉ መንፈሳዊ ነገር ይሄን ነው ነቢዩ ኢሳይያስ ከራስ ከእግር ጫማ እስከ ራስ ድረስ ቆስሏል፣ መግሏል፣ ታሟል፣ አልጠገገም እያለ የሚናገረው እሱ ነው። እግዚአብሔር አምላክ ከዚህ በሽታ ይፈውሰን።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ፣ ሕይወታችንን የሚቀይሩ፣ እኛን ወደ ንስሐ የሚጠሩ፣ የሚያበረቱ ትምህርቶችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንበርታ፣ እንጠንክር፣ እንተጋገዝ። ይህንን በተደጋጋሚ ሁሌ የምናገራለው፣ እርስ በርሳችን እንተጋገዝ፣ እንዳንረሳሳ። ባለንበት ቦታና ባለንበት ሰዓት ሁላችንም በጸሎት እርስ በርሳችን መተጋገዛችንን መተሳሰባችንን እንዳንረሳ። እግዚአብሔር አምላካችን በድጋሚ ከሁላችን ጋር ይሁን። ይቆየን። አሜን።